ሰላም ሰላም ቤተሰቦቼ፣ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው አምስት አምስት ጊዜ copy link፣ share፣ subscribe ይደረግ። YouTube channel አለ፣ ሊሻን ቲዩብ ይላል፣ በአማርኛና በእንግሊዝኛ የተጻፈ። እሱን subscribe እያደረጋችሁ copy link፣ share እያደረጋችሁ ቤተሰቡ ነው። ዛሬ ደግሞ ይዤላችሁ የመጣው አንድ እናት 9ኛ ወሯ ላይ ስትደርስ ምጥ ወይም labor እንዲመጣ የሚያደርጉ three factor ኦች ማን ናቸው? ምክንያቱም ስምንተኛ ወር ላይ ምጥ ለምን አይመጣም? ስድስት፣ ሰባተኛው፣ አምስተኛ ወር ላይ ለምን ምጥ አይመጣም? ወይንም የ labor symptom ኦች ወይም uterine contraction ኦች ለምን አይኖሩም ስንል 9ኛ ወር ላይ በሚደርስበት ሰዓት ላይ እነዚህ ሶስት factor ኦች አንድ ላይ በመሆን አንድ እናት labor ወይንም ምጥ የምንለው ነገር እንዲከሰት ወይንም እንዲነሳ ያደርጋሉ። So እነዚህ factor ኦች ምንድን ናቸው? እነዚህን factor ኦች በቀላሉ መረዳት ያስፈልጋል። ምክንያቱም አንድ እናት 9 ወር ከሆናት በኋላ ልክ 9 ወሯን እሷ ብታቀውም ባታቀውም by nature naturally እነዚህ ሰውነታችን ውስጥ ያሉ factor ኦች labor ወይንም ምጥ እንዲመጣ ያደርጋሉ። እነዚህ factor ኦች ወይንም እነዚህ ምክንያቶች ምንድን ናቸው ስንል አንደኛው hormonal factor። Hormonal factor፣ ሰውነታችን ውስጥ ያሉ hormonal factor ኦች 9ኛ ወር ላይ labor ወይም ምጥ እንዲመጣ ያደርጋል። ይሄ ሆርሞን ከ posterior pituitary gland store የሚደረግ፣ ከ hypothalamus release የሚደረግ፣ የሚመረተው hypothalamus ከምንለው ጭንቅላታችን ውስጥ ከምናገኘው grand master pituitary ወይም ሆርሞኖችን control ከሚያደርገው master gland ከምንለው ነው hypothalamus። So hypothalamus release ያደርገውና ወይንም ያመርተውና posterior pituitary gland ውስጥ ይቀመጣል። ይህ ሆርሞን oxytocin ሆርሞን እንለዋለን። ይሄ oxytocin ሆርሞን ሁለት ጥቅሞች አሉት። አንደኛው uterine contraction እንዲኖር ያደርጋል፣ ወይንም ማህፀን ውስጥ የምናገኛቸው muscle ኦች contract relax እንዲያደርግ በማድረግ ምጥ የምንለው ነገር እንዲከሰት ያደርጋል። አንደኛው ጥቅሙ ይሄ ነው። ሁለተኛው ጥቅሙ ደግሞ ምንድነው? Stimulate mammary gland። So mammary gland ን stimulate አድርጎ ከወሊድ በኋላ እናት ጥሩ የሆነ የጡት ወተት እንዲኖራት ከሚያደርገው ሆርሞን ነው። ስለዚህ አንደኛው factor 9ኛ ወር ላይ labor ወይም ምጥ እንዲመጣ የሚያደርገው factor oxytocin የምንለው ሆርሞን ነው። ሁለተኛው biochemical factor ደግሞ የምንለው፣ biochemical factor የምንለው ደግሞ prostaglandin የምንለው ኬሚካል ነው። Chemical mediator። ልክ oxytocin ሆርሞን በሚመረትበት ሰዓት ላይ፣ የ oxytocin ሆርሞን uterine contraction በሚኖርበት ሰዓት ላይ cause inflammation on uterus፣ uterus አካባቢ inflammation ይፈጥራል። ወይንም muscular contraction ኦች በሚኖሩበት ሰዓት ላይ pain ኦች ይኖራሉ። Muscle ኡ contract relax በሚያደርግበት ሰዓት ላይ ምን ይፈጥራል? Pain ይኖረዋል። ምክንያቱም muscle ኡ contract relax ሲያደርግ ምጥ ላይ ከፍተኛ ህመም እንዲኖር ያደርጋል። So pain በሚኖርበት ሰዓት ላይ እነዚህ biochemical factor ኦች pain በሚኖሩበት ሰዓት ላይ፣ inflammation በሚኖሩበት ሰዓት ላይ በከፍተኛ መጠን ምርታቸው ወይም production ኣቸው ይጨምራል። So ከእነዚህ ውስጥ አንዱ prostaglandin የምንለው biochemical factor እንዲመረት ያደርጋል ማለት ነው። So የ prostaglandin መጠን ጨመረ ማለት prostaglandin they are important for አንደኛ pain ን stimulate አድርገው ህመም እንዲኖር እንዲሰማን የሚያደርግ neurochemical ወይም chemical mediator ነው ወደ ጭንቅላታችን መልእክት ሁለተኛው ጥቅሙ ደግሞ ምንድን ነው ስንል prostaglandin የምንለው they are important for opening cervix። Cervix ወይም የማህፀን በር የምንለው እርግዝናው ተጀምሮ 9 ወር እስኪሞላ ድረስ ዝግ ነች። ስለዚህ ይሄ ዝግ የሆነውን cervix ቀስ በቀስ ምን እንዲል ያደርገዋል? እንዲከፈት ያደርገዋል። Oxytocin uterine contraction ያመጣል። Uterine contraction ኑ pain ሲኖር prostaglandin production ኑ ይጨምራል። So prostaglandin production ኑ ሲጨምር cervix ቀስ በቀስ እንድትከፈት ያደርጋል ማለት ነው። ሶስተኛው factor ደግሞ mechanical factor የምንለው ነው። Mechanical factor ደግሞ የምንለው fetus ኡ ነው። ስለዚህ uterine contraction በሚኖርበት ሰዓት ላይ uterus ኡ ቀስ እያለ ማህፀንን ወደ ታች እየተጫነ እየተጫነ ይመጣና የልጁ ጭንቅላት part cervix ምን እንዲሆን ያደርጓል? እንዲከፈት ያደርጋል ማለት ነው። ስለዚህ አንድ እናት ልክ 9ኛ ወሯ ላይ ምጥ ወይንም labor እንዲመጣ ከሚያደርጉ ሶስቱ factor ኦች እነዚህ ናቸው። Hormonal factor፣ biochemical factor እና mechanical factor ብለን እንጠቅሳቸዋለን።